የሁላችንም አምላክ መድኃኔዓለም ስሙ ለዘላለም የከበረ የተመሰገነ ይሁን። እስኪ አመስግኑት ሁላችሁም። በዚህ ትርጓሜ ውስጥ በተለይ ሰባት ራሶች የተባሉትን ነው የምናየው። ሰባት ራስ የተባሉ የሐሳዊ መሲሕን መልእክት የሚከተሉ፣ ቀድመው ይህን ተቀብለው የሚያመልኩ ሀገራት ናቸው። አንድም ደግሞ ሰባቱ አበይት ኃጢአቶች ናቸው። ፍቅሩን አብዝቶ በደሙ በዋጃት በቅድስት ቤተ ክርስቲያን ስለሰበሰበን፣ በዓሉንም እንድናከብር እንድናስቀድስ በዚህ ተገኝተን ስሙን ጠርተን እንድንድን እንድንለምነው ስለፈቀደልን ከሁሉ አስቀድሞ ስሙ ለዘላለም የከበረና የተመሰገነ ይሁን። ክቡር መምህራችን ሊቀ ማእምራን ሚስጥሩ ምስጋናው የሀገረ ስብከታችን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ፣ ክቡር መምህራችን ሊቀ ጠበብት የንታ ኪነ ጥበብ ዋለ የሀገረ ስብከታችን የሂሳብና በጀት መምሪያ ዋና ኃላፊ፣ ክቡር መምህራችን መምህር በፈቃዱ አዳነ የዚህ የእንዚ መካነ ገነት መድኃኔዓለም ስብከተ ወንጌል ኃላፊ፣ ክቡራን አባቶች በየማዕረጋችሁ ሊቃውንተ ቤተ ክርስቲያን፣ ላእካነ ቤተ ክርስቲያን፣ ዲያቆናት፣ እንዲሁም ደግሞ በዚህ ዕለት ከመድኃኔዓለም ቸርነት፣ ምሕረት፣ ይቅርታ ለማግኘት የተሰበሰባችሁ የልዑል እግዚአብሔር ልጆች ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን፣ አንደበታችንን ያልከለከለ፣ ቸርነቱን ምሕረቱን ያበዛልን የሁላችንም አምላክ መድኃኔዓለም ስሙ ለዘላለም የከበረ የተመሰገነ ይሁን። እስኪ አመስግኑት ሁላችሁም። አንባቢው ያስተውል በሚል ርዕስ እንነጋገራለን። እግዚአብሔር ምስጢሩን ገልጾ ያስተምረን። አንባቢው ያስተውል። ወዘያነብብ ይለቡ፣ የሚያነብ ያስተውል፣ አንባቢው ያስተውል። ይህንን ሕያውና ዘላለማዊ ቃል የተናገረው ያስተማረው ራሱ ባለቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ነው። በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ ስለ ፍጻሜ ዘመን ስለሚሆነው ምልክት ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲነግራቸው ከነገራቸው መካከል በዛን ዘመን በነቢዩ በዳንኤል እንደተነገረ በተቀደሰው ስፍራ በተለይም ደግሞ በቤተ መቅደሱ የጥፋት ርኩሰት ቆሞ በምታዩበት ጊዜ አንባቢው ያስተውል ይላል። እግዚአብሔር ሁላችንም ማስተዋሉን ይስጠን። የትምህርቱም ምስጢር የትምህርቱም መሰረታዊ ዓላማ ማስተዋል ይጋርድሃል፣ ጥንቃቄ ይጠብቅሃል ይላልና ሁላችንም ማስተዋሉን መድኃኔዓለም እንዲሰጠን ማስገንዘብ ነውና እሱ ማስተዋሉን እንዲሰጠን ቅዱስ ፈቃዱ ይሆንልን። ቅድስት ቤተ ክርስቲያን ሁልጊዜ ለልጆቿ ዘመኑን የዋጀ ወቅታዊ ትምህርት ታስተምራለች። ዛሬ በዘመኑና አሁን እየሆነ ባለው ነገር ካየን በተለይም ደግሞ በቅርብ የዓለም አብያተ ክርስቲያናት ውግዘት ያስተላለፈበት የታየ የርኩሰት መንፈስ አለ። እንደምታውቁት አሁን በቴሌቪዥን መስኮት እንደምታደምጡት ከአውሮፓ ሀገራት መካከል ፈረንሳይ በፓሪስ የ2024 የኦሎምፒክ ስነ ስርዓት ሲከናወን ከ100 ዓመት በኋላ ሀገሪቱ ይህን እድል ስላገኘች በመክፈቻ ላይ ያደረጉት የርኩሰት መንፈስ ዓለምን ያስቆጣ፣ በተለይም ደግሞ የዓለም አብያተ ክርስቲያናት የእኛን ቅድስት ቤተክርስቲያን ጭምር ውግዘት ያስተላለፈችበት እጅግ በጣም ርካሽ የሆነ ተግባር ተፈጽሟል። አንባቢው ያስተውል ሲል ምን ማለት ነው? ለማንበብ ማየት አለ። ያየነውን ደግሞ አእምሯችን ይተረጉመዋል። የፊደላቱን ቅርጽ ይነግረናል። በአንደበታችን ደግሞ እንናገረዋለን። ስለዚህ በዓይን የታየ፣ በልቦና የታሰበ፣ በአንደበት የሚነገርን ነገር ሁሉ ማስተዋል ያስፈልጋል። እግዚአብሔር ማስተዋሉን ይስጠን። አሁን ዓለም ምን እየሆነ ነው? ዛሬ ዘመኑ ምን እየሆነ ነው? እኛስ በምን መንገድ እየተጓዝን ነው? ልጆቻችን ምን ላይ ነው ያሉት የሚለውን ሕሊናችን ጥያቄ አንስቶ ሊመልስ ይገባዋል። እጃችን ላይ ያለው ስልክ ምንድን ነው ያለው? አሁን የዓለም globalization ወደ አንድነት ስለመጣ፣ ዘመኑ የመረጃ የ communication ወቅት ስለሆነ በጣም ብዙ ነገሮች በዓለም የሚከወኑ በአንድ ጊዜ እጃችን በያዝነው ስልክ ይደርሳል። ቤት በምንገባበት ሰዓት ሕፃናቱ ከእጃችን ላይ ስልክ ነጥቀው ይወስዳሉ። አይምሯቸው ንጹሕ ሰሌዳ ነው። ምን እንደሚያሳድሩባቸው ተመልከቱት። እንዴትና በምን መንገድ ልጆቻችን እያሳደግን እንደሆን የምንገነዘብበት ትምህርት ነው። እግዚአብሔር ምስጢሩን ገልጾ እንዲያስተምረን አሁንም ፈቃዱ ይሆንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በነቢዩ በዳንኤል የተነገረው ትንቢት በፍጻሜ ዘመን ሰለሞን በሰራው ቤተ መቅደስ የጥፋት ርኩሰት እንደሚታይ፣ ጥጦስ ቤተ መቅደሱን እንደሚያፈርሰው፣ ካህናትን እንደሚያሳድድ፣ ሕዝበ እግዚአብሔርን እንደሚበትን ተነግሮ ነበር። በዚያን ጊዜ አስተውሉ ብሎ ተናግሯል። አሁንም በዘመኑ እየሆነ ያለው እንዲህ አይነት ነገር ስለሆነ ልናስተውል ስለሚገባ የፍጻሜ ዘመን ምልክቶችን ጌታችን አስተምሯል። ነገር ግን ደግሞ በተለይ ዘመኑ የሐሳዊ መሲህ መምጫው፣ የእሱ መምጫ መንገዱን የሚጠርጉ ምልክቶች ሁሉ የሚታዩበት ወቅት ስለሆነ በተለይ በዮሐንስ ራእይ ምዕራፍ 13 ከቁጥር 1 ጀምሮ ያለውን እንመለከተዋለን። ከ12ቱ ሐዋርያት ሞትን ያልቀመሰው፣ ገና በልጅነት የተጠራው፣ ደግሞ በእርግና የተነጠቀው ዮሐንስ ወልደ ነጎድጓድ፣ የመድኃኔ ዓለም ወዳጅ ፍቁረ እግዚእ፣ ከመድኃኔ ዓለም ጭን ላይ ተቀምጦ ንጽሕናን ያገኘ፣ የመድኃኔ ዓለምን ዝናሩን ቀበቶውን ታጥቆ ንጽሕናን የተጎናጸፈ፣ ድንግል ማርያምን 15 ዓመት በቤቱ ያስቀመጠ፣ በመስቀል ስር ድንግል ማርያምን እነኋት እናት ተብሎ የተቀበለ ታላቅ ሐዋርያ በስደት በፍጥሞ ደሴት ተቀምጦ ያየው የሐዲስ ኪዳን የትንቢት መጽሐፍ ነው የዮሐንስ ራእይ። በዚህ ራእይ ላይ አንድ ትልቅ አውሬ አየሁ ይላል። ይህን ያየሁት አውሬ እንዲህ ነው ብሎ ይናገረዋል። ዘሰባቱ አርእስቲሁ፣ ሰባት ራስ ያለው 10 ቀንዶች ያሉት ነው የሚለው። ይሄ ከባህር ሲወጣ አየሁ ብሎ ይናገራል። በዚህ ትርጓሜ ውስጥ በተለይ ሰባት ራሶች የተባሉትን ነው የምናየው። ሰባት ራስ የተባሉ የሐሳዊ መሲህን መልእክት የሚከተሉ፣ ቀድመው ይህን ተቀብለው የሚያመልኩ ሀገራት ናቸው። አንድም ደግሞ ሰባቱ አበይት ኃጢአቶች ናቸው። አሁን በቴሌቪዥን መስኮት ያየነው ዓለምን ያጥለቀለቀው፣ እንደ ክርስትና ደግሞ ውግዘት እንዲተላለፍበት ያደረገው በፓሪስ የተከናወነው ነገር መቼም ቅዱስ ጳውሎስ እግዚአብሔር አይዘበትበትም ይላል። እግዚአብሔር ዘባቾችን ያጠፋል፣ አይዘበትበትም። ሰው የዘራውን ያንኑ ያጭዳል ብሎ ይናገራል። በጌታችንና በአምላካችን በመድኃኒታችን በመድኃኔ ዓለም ቦታ ተቀምጠው፣ ግማሾቹ ደግሞ ሐዋርያትን ወከልን ብለው እርቃናቸውን ሆነው፣ ወንዶቹ ወንድ ሆነው ሳለ የሴት ልብስ ለብሰው፣ አንዳንዶቹ ደግሞ በጥንት በግሪክ ይመለኩ የነበሩ የነ አጵሎኖስ የነ ዳጎን ተብሎ የሚጠሩ ጣዖታት ምስል መስለው እርቃናቸውን ሆነው ይሄ the Lord's Supper ወይም የጌታ እራት ተብሎ በዓለም ይጠራ እንጂ ምስጢረ ቁርባን የተመሰረተበትን በምሴተ ሐሙስ የሆነውን ለማራከስ ያን ድርጊት ፈጸሙ።
ዓለም ይህን ባየ በተመለከተ ጊዜ በሀገሪቱና ይህን ድርጊት በፈጸሙ ሁሉ ውግዘት አስተላለፈ። ነገር ግን በክርስትና ሃይማኖት ምን ያህል ከባድ ፈተና እየመጣ እንዳለ ተመልከቱ። የዲያብሎስ የግብር ልጆች የሆኑ መድኃኔ ዓለምን ሰው እንዳያመልክና እንዲክድ በእነሱ መንገድ እየሄዱ እንዳለ ልናስተውል ይገባል። በጣም ነው የሚገርመው፣ እጅግ በጣም ነው ደግሞ የሚያሳዝነው። ወንዶቹ የሴት ልብስ ለብሰዋል፣ እርቃናቸውን ሆነዋል፣ ሌዝቢያኒስት ናቸው። በተለይ የተመሳሳይ ጾታ ጋብቻ የሚፈቅዱ ናቸው። ርኩሰት በዛ ታየ። በተቀደሰው በክርስቶስ ቦታ ላይ ክርስቶስን መስለው ተቀምጠው ተሳለቁ። ነገር ግን በዓለም አብያተ ክርስቲያናት ውግዘትን አስተናገዱ። ይህን ስታስተውሉና ስትመለከቱ ምን ይሰማቸዋል? ይሄ በአንድ ጊዜ በእጃችን ስልክ ደርሷል። ልጆች ሲያዩትና ሲመለከቱት ከእጃችን ነጥቀው ምንድነው በልቦናቸው የሚያድረው? የሰይጣን ዋናው ስራ መድኃኔዓለምን ከልቦናችን ማውጣት ነው። ሃይማኖት የለሽ እንድንሆን ማድረግ ነው። እግዚአብሔር ይጠብቀን። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ በመልእክቱ እኛ የክርስቶስ ልብ አለን አለ። ምን አይነት ልብ አለን አለ? የክርስቶስ ልብ። እኛ የመድኃኔዓለም ልጆች ነን። የመድኃኔዓለምን ልብ ይዘናል አምላካችንን። ደግሞ የሚገርመው በክርስትና ዓለም እንደኛ እንደ ተዋህዶ ያለ ገና መድኃኔዓለም ከድንግል ማርያም ተወልዶ ክርስትናን ሲመሰርት የመሰረተው ትውፊቱ፣ ቀኖናው፣ ዶግማው፣ ስርዓቱ ተጠብቆ እስካሁን ያለው በዚች በተዋህዶ ሃይማኖት ነው። በእውነት አምላካችን መድኃኔዓለም ከተዋህዶ እምነት ከድንግል ማርያም የቃል ኪዳን ልጅነት አይለየን። ዝም ብላችሁ እስኪ ተመልከቱ። አሁን አቋቋማችን፣ አለባበሳችን እስኪ እዩት። ብርሃነ ዓለም ቅዱስ ጳውሎስ እናንተ የተጠመቃችሁ ክርስቶስን ለብሳችኋል ይላል። አሁን ሁላችሁም ትምህርተ መስቀል ተላብሳችኋል። መድኃኔዓለምን ነው የለበሳችሁት። መድኃኔዓለም ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ያዳነኝ ነኝ ብለን እየመሰከርን እኮ ነው። ይሄ ብቻ አይደለም። እስኪ በእጃችሁ ማተባችሁን ያዙት። እስኪ መስቀሉ በእጃችሁ ያዙት። እስኪ ሁላችሁም ያዙት። እውነትና ምሕረት በሉ እስኪ ሁላችሁም እውነትና ምሕረት ካንተ አይራቁ፣ በልብ ጽላት ጻፋቸው፣ በአንገትህ እሰራቸው። አመስግኑት መድኃኔዓለም። እውነትና ምሕረት ካንተ አይራቁ። እውነት ፀሐይ ጽድቅ መድኃኔዓለም ነው፣ ክርስቶስ ነው። እሱ ከኛ አይራቅብን፣ ሁልጊዜ ከእሱ ጋር ነን እኛ። ምሕረት የተደረገው ደግሞ መስቀል ላይ ተሰቅሎ ነው። እነዚህ ሁለቱ ከአንተ አይራቁ፣ በልብ ጽላት ጻፋቸው። ማህተብ ስለሆነ ደግሞ በአንገት እሰራቸው። በአንገታችን አስረን መድኃኔዓለም ተገፎ ተገርፎ ስጋውን ቆርሶ ክቡር ደሙን አፍስሶ ያዳነኝ እኔ ክርስቲያን ነኝ ብለን የምንመሰክር የተዋህዶ ልጆች እኮ ነን። አይገርምም? ከዚህ በላይ እምነት የለም። ታዲያ ይህን እውነተኛ ሃይማኖት ሰዎች እንዳይከተሉ በልዩ ልዩ መንገድ ሰይጣን አሽከላውን ይዘረጋል፣ መረቡን ይዘረጋል። ከዛ መካከል ቀደም ብለው የተሰሩት እነዚህ አበይት ኃጢአቶች በአሁኑ ሰዓት እንዲፈጸሙ ሰይጣን እያደረገ ነው። ከዛ መካከል አንዱ የመጀመሪያው ሰባቱ ራሶች ከተባሉት አንዱ ኃጢአተ አዳም ነው። ሁልጊዜ ይነገራል የአዳም ኃጢአት። የአዳም ኃጢአት አምላክነትን መሻት ነው። አምላክነትን ሽቶ ዕፀ በለስን በልቶ አምላክን ያክል ጌታ ገነትን ያክል ቦታ አጣ። ነገር ግን መድኃኔዓለም የወጣው ወጥቶ እንዳይቀር እንዲመለስ ከሰማያት ወርዶ የተሰደደውን ተሰዶ መለሰው፣ የወደቀውን ወድቆ አነሳው። በዕፀ በለስ ምክንያት ወደ ዓለም የመጣውን ኃጢአት በዕፀ መስቀል ተሰቅሎ አዳነ። በመብላት ወደ ዓለም የመጣው ኃጢአት ሥጋ ወደሙን ተቀብለን ኃጢአት ከዓለም እንድናስወግደው መድኃኒት የሆነውን የክርስቶስን ቅዱስ ሥጋና ክቡር ደም እንድንቀበል እሱ በመስቀል ላይ ሥጋውን ቆርሶ ክቡር ደሙን አፍስሶ ሰጠን። እናመስግነው። በእውነት አምላካችን መድኃኔዓለም ልዩ ነው አምላካችን። ስለዚህ በሞተ ወልደ እግዚአብሔር በመድኃኔዓለም ሞት በሱ መገፈፍ በሱ መገረፍ ከዓለም የተወገደችው የአምላክነትን መሻት ኃጢአት አሁን ተመልሶ እንዲመጣ ሰይጣን እያደረገ ነው፣ እየሰራ ነው። ሰዎች እኔ እግዚአብሔር ነኝ እያሉ ያሉበት፣ መድኃኔዓለም በተቀመጠበት ቦታ ላይ ተቀምጠው ሚስጥረ ቁርባንን፣ የሚገርመው በክርስትና ዓለም ይሄ Holy Communion ወይም Holy Eucharist ይባላል። ሚስጥረ ቁርባን በክርስትና ዓለም ሚስጥረ ቁርባን የማይፈጸምበት ሃይማኖት ክርስቲያን ወይም ተብሎ አይጠራም፣ ሃይማኖት ተብሎ አይጠራም በክርስትናው ዓለም። ምክንያቱም ክርስቶስ ስጋውን ቆርሶ ደሙን አፍስሶ ነው ያዳነና። ሚስጥረ ቁርባን የማይፈጸምበት ሃይማኖት ሃይማኖት አይባልም። በዓለም አቀፍ የዓለም የሃይማኖት ህብረት በተለይም በክርስትናው ማለት ነው እንደ አንድ ዋና መስፈርት የሚያዘው ሚስጥረ ቁርባን የምትፈጽም ቤተክርስቲያን ነው። ቤተክርስቲያን ተብላ እንኳን እውቅና የሚሰጣት አንድ ዋና requirement ነው። ነገር ግን ሰይጣን አያችሁ ድል የተመታው ዕፀ በለስን አብልቶ አዳምን ከገነት ስላስወጣው ዕፀ ሕይወት የሆነውን የክርስቶስን ቅዱስ ሥጋና ክቡር ደም ዓለም ተቀብሎ እንደሚድን ስላወቀ የሚድንበትን ለማራከስ ሰው ቦታ እንዳይሰጠውና እንዲረሳው ለማድረግ በተለይም ደግሞ ትውልዱ እርቃኑን የሚሄድ እናት አባቱን የማያከብር ፈሪሃ እግዚአብሔር የሌለው ቤተ ክርስቲያኑን ሃይማኖቱን የማያውቅ በያዘው ስልክ 24 ሰዓት ዝም ብሎ የዓለምን ነገር የሚመለከት ስለሆነ በዛ መንገድ ወጥቶ እንዲቀር ለማድረግ ይህን ስራ ሰራ ሰይጣን። አያችሁ፣ በግሪክ አቴን ሲመለኩ የነበሩ ጣዖታት ናቸው። አለባበሳቸው አይታችሁ ከሆነ በዮሐንስ ራእይ የተቀመጠ በሐመር ፈረስ ላይ ሆኖ ሲሄድ የነበረ ሰው አለ። ገና ሲከፈት ማለት ነው። ምን ያህል በዓለም ጥፋት እንዳለ እንደሚመጣ አስቀድመው መልእክቱን አስተላለፈ። ማን? ሰይጣን። የሰይጣን ግብረ አበር የሆኑ ሌዝቢያኒስቶች፣ ተመሳሳይ ጾታ ሴት ከሴት ወንድ ከወንድ ጋር የሚጋቡ ኢሉሚናቲዎች፣ የሐሳዊ መሲህን የመንገድ ጠራጊዎች በዓለም ላይ መጥተዋል። ስለዚህ የተወደዳችሁ ምዕመናን አትሳቱ፣ ራሳችሁን ጠብቁ፣ ልጆቻችሁን ጠብቁ። በእጃችን ላይ በያዝነው ስልክ እንዲያው ትርኪ ምርኪውን አናሳይ። አው ቴክኖሎጂውን በሚገባ ለተጠቀመበት ከ KG 1 ጀምሮ እስከ ከፍተኛው ትምህርት ጎግል እያደረጉ በዩቲዩብ ላይ እየተመለከቱ ማስተማር ይቻላል ልጆችን። ቴክኖሎጂውን በአግባቡ ከያዝነውና ከተጠቀምንበት እውቀት እናገኝበታለን። ብዙ ሊቃውንትም እያስተማሩበት ስለሆነ፣ ካልሆነ ግን የጥፋት መንገድ ደግሞ አለ። ንጹሕ ሰሌዳ ነው የሕፃናቱ አይምሮ። በቀጥታ እንዳዩት ምን እንደሚያስቡ ተመልከቱ። እና ይሄ አንዱ ማስጠንቀቂያ ነው። ኃጢአተ አዳም አምላክነትን መሻት ነበር። ይሄ በሞተ ወልደ እግዚአብሔር ተወገደ፣ ተደመሰሰ። ከዛም በኋላ ግን ሰይጣን በሰዎች ላይ እያደረ ቴዎዳስ የሚባል በግብፅ፣ ይሁዳ የሚባል በገሊላ እኔ ክርስቶስ ነኝ ብሎ ተነስተው ነበር። አሁን ደግሞ ሚስጥረ ቁርባን ላይ ክርስቶስን መድኃኔዓለምን መስለው ተቀምጠው በዙሪያው ሐዋርያት መስለው ተቀምጠው ለማራከስ ሰሩ። እነዚህን ርኩሳን እግዚአብሔር ያስወግድልን። እግዚአብሔር ቤተክርስቲያንን ግን ይጠብቃታል። ደግሞ እንዲህ የሚያደርጉ ደግሞ መጨረሻቸው መቅሰፍት ነው። ይህንን በተለይ በመዝሙር 2 ቁጥር 4 ላይ በሰማይ ሆኖ እግዚአብሔር ያያቸዋል ይላል፣ ይሳለቅባቸዋል። እንደውም ምን ይላል ቅዱስ ዳዊት? ወያውኮሙ በመዓቱ፣ በመዓቱ ያውካቸዋል፣ ይቀስፋቸዋል ይላል። በሰማያት ሆኖ ያያቸዋል፣ ይመለከታቸዋል። እግዚአብሔር ቢዘገይም ዝም አይልም። የእሱ ፍርድ ደግሞ ከባድ ነው። ስለዚህ በእግዚአብሔር ላይ መዘበት፣ በእግዚአብሔር ላይ የሚቀልድ ትውልድ ተነስቷል ማለት ነው። እግዚአብሔር ከዚህ ይጠብቀን። ኃጢአተ አዳም በዚህ መንገድ ተወግዶ ዛሬ ግን አሁንም በሰው ልቦና ስላለ በተለይ ሰዎች ራሳቸውን እንደ አምላክ የሚቆጥሩበት ዘመን ስለመጣ ልንጠነቀቅ ይገባል። ሌላው ሁለተኛው ከሰባቱ ራሶች ሁለተኛው ደግሞ ሞተ አቤል ነው። ቅትለተ አቤል፣ የአቤል አሟሟት እጅግ ከባድ ነው። የሞተው በወንድሙ ነው። አቤልና ቃየል የአዳም ልጆች ናቸው። ዘፍጥረት ምዕራፍ 4 ተመልክቷል። ነገር ግን ወንድሙ ቃየል አቤልን እሸት በልተን አዝመራ አይተን ውሃን ጠጥተን እንምጣ ብሎ አታሎ ወስዶ ነው የገደለው።
ይሄ ቅትለተ አቤል የአቤል ሞት ከሰባቱ አበይት ኃጢአት ሰባት ራሶች ከተባሉ በሁለተኛ ደረጃ ያለ የወንድማማቾች መጋደል ማለት ነው። የወንድማማቾች መፋሰስ፣ ደም መፋሰስ። ይህንን ደግሞ የሚያደርገው ሰይጣን ነው። ለዚህ ነው አሁን በዓለም አሁንም እየተገበረ በሀገራችን ጭምር ማለት ነው። ሰውን ሰው የሚያሳድደው፣ ሰውን ሰው የሚገለው፣ ሰውን ሰውን ደም የሚያፈሰው እንደዚህ ነው። በተለይ ደግሞ በራሱ በስጋም ሳይቀር ወንድም የሆኑ ይጋደላሉ። ይሄ ተነግሯል። ምን ይላል መሰላችሁ? በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 21 ላይ ወንድምም ወንድሙን አባት ልጁን ለሞት አሳልፎ ይሰጣል፣ ልጆችም በወላጆቻቸው ላይ ይነሳሉ ይገድሏቸውማል ይላል። አያችሁ፣ በቀጥታ የስጋ እኮ ነው። በጥቅምም በትንሽ ነገር በሚያልፈው ዓለም የማያልፈውን የዘላለም ሕይወት ያጣሉ። እግዚአብሔር ይጠብቀን። ይሄ ሁለተኛው ነው። ይህንም የሚያደርገው ቅድም እንዳልኳችሁ ሐሳዊ መሲሁ ወይም ደግሞ ይህ መንፈስ ነው። ቅዱስ ጳውሎስ ይህንን መንፈስ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ ገልጾታል። በእውነት ምንድነው የሚለው? በምንም የሚያስታችሁ አይኑር፣ ክህደት ሳይመጣና ያመጽ ሰው እርሱም የጥፋት ልጅ ሳይገለጥ ያቺ ቀን አትመጣምና ራሱን ከፍ ከፍ የሚያደርግ ለሁሉም እኔ እግዚአብሔር አምላክ ነኝ የሚል በእግዚአብሔር ቤተ መቅደስ የሚቀመጥ ራሱንም ወደ እግዚአብሔር የሚያደርግ ተቃዋሚ ነው ይላል። ማን? ያ መንፈስ። ያን ነው ያደረጉት እኮ አያችሁ። ዓለምን ያነጋገረው ወቅታዊውን ትምህርትም ማስተማር የሚገባው ዓለምንም እንድንዋጅ የሚያስፈልገው ይሄ በዓለም ማሰራጫ ስለተሰራጨ በስልክም እጃችን ላይ ስላለ ልጆች ይህን አይተው አይምሯቸው ላይ አድሮ ነገ ከነገ ወዲያ ሃይማኖታቸውን እንዳይስቱ ለማስጠንቀቅ እንዲያግዝና እንዲረዳ ጭምር ነው። እግዚአብሔር ልቦናችንን ለሁላችን ይመልስልን። ሶስተኛው ከሰባቱ ራሶች አንዱ ሶስተኛው ጥቅመ ሰናኦር ተብሎ የሚጠራው ነው። ይኸውም የሰናኦር ግንብ በዘፍጥረት ምዕራፍ 11 ላይ የተቀመጠ የባቢሎን ሰዎች ጥበበኞች ናቸው። ከጥበባቸው የተነሳ የማይታየውን እናየዋለን፣ የማይዳሰሰውን እንዳስሰዋለን ብለው አሰቡ። እግዚአብሔር ሰማይ ዙፋኔ ምድር የእግሬ መረገጫ ነው ብሎ በነቢዩ በኢሳይያስ ተናግሯል። ስለዚህ እኛ ጥበበኞች ነንና ከሰማያት እናወርደዋለን ብለው 5523 የሚሆን 32 5532 ክንድ የሚሆን ህንፃ በሰናኦር ሜዳ ላይ ገነቡ። እነ ናምሩድ እነ ፌርዚዮን። ይህንን ባደረጉበት ሰዓት እግዚአብሔር ተመለከተ፣ ተቆጣ፣ ነፋሰ መቅሰፍት አመጣ፣ ሶስትነቱን ገለጠ። ንዑ ንረድ ወነካው ነገሮሙ ለከለዳውያን፣ የከለዳውያንን የፌርዜዋውያን የኬጤዋውያንን ነገራቸውን እንደባልቀው ብሎ አብ ወልድ መንፈስ ቅዱስ አንድ አምላክ ተናገረ። መቅሰፍተ ነፋስ አምጥቶ አዞ ያንን ህንፃ አጠፋው። ሰዎች ያን ጊዜ ቋንቋቸው ተደበላለቀ፣ የሚናገሩት ሁሉ አጡ። አያችሁ፣ አሁን የቋንቋ መደባለቅ የጽድቅ ውጤት አይደለም። ብዙ ሰዎች በቋንቋ ይለያያሉ፣ ተለያይተናል። ነገር ግን መለያያ የሆነው በኃጢአት ምክንያት ነው። እግዚአብሔር ግን በመጨረሻው በተለይ በሐዲስ ኪዳን በዘመነ ጰራቅሊጦስ በመንፈስ ቅዱስ ርደት ለሐዋርያት ይህንን ቋንቋ ገልጾ መለያያ የሆነውን የኃጢአት ውጤት የነበረውን በመንፈስ ቅዱስ ሚስጥር ገላጭነት ቋንቋ መግባቢያ እንዲሆን አንድ ሐዋርያ 72 ቋንቋ እየተናገረ ዓለምን እንዲያስተምር አደረገ። እስኪ አመስግኑት መድኃኔዓለምን በእውነት። ስለዚህ ቋንቋ ፈታኝ የሆነውና የተለያየው በኃጢአት ምክንያት ነበር። ለጽድቅ ግን አምላካችን እግዚአብሔር አድርጎታልና ቋንቋ መናገር መግባቢያ እንጂ መጣያ ሊሆን አይገባም። ይህን ያደረገውም አሁን እንዳልኳችሁ በባቢሎናውያን ላይ ያደረው ዛሬ ዓለምን የሚያውከው ነው። በጣም የሚገርመው ግን አራተኛው ራስ የተባለው ኃጢአተ ሰዶም ዛሬም እየተተገበረ ያለው በዘፍጥረት ምዕራፍ 19 እንደተቀመጠው ሰዶምና ገሞራ እግዚአብሔርን የበደሉ ሀገራት ናቸው። በዚህ የሚኖሩ ሰዎች ናቸው ለመጀመሪያ ጊዜ ወንድ ከወንድ ጋር ሴት ከሴት ጋር ዝሙት እየፈጸሙ ምድርን ያረከሷት። እግዚአብሔር ከሰማያት ዲን ነው የሚለው እሳት አምጥቶ ሎጥን ከልጆቹ ጋር አንጠልጥሎ መልአኩን ልኮ ወደ ዞዓር ተራራ ካወጣ በኋላ ሰዶምና ገሞራን በእሳት አቃጥሎ አጠፋቸው። ዛሬ በመጽሐፍ ቅዱስ መልክዓ ምድር ይሄ ሙት ባህር ተብሎ የሚጠራው የሰዶምና ገሞራ ሀገር ነው። ለአንዴና ለመጨረሻ ጊዜ ጠፍተው ስም አጠራራቸው ሁሉ ጠፍቶ ነው የቀረው። ቅዱስ ዳዊት ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ፣ ኃጢአተኛውን ከፍ ከፍ ብሎ እንደ ሊባኖስ ዝግባ አየሁት ይላል። ወሶበ ገብአ ኀጣእክዎ፣ ተመልሼ ግን ሳየው አጣሁት ይላል። እንደውም ኀሠሥኩ መካኖ ወኢረከብኩ፣ ፈልጌ እንደውም የነበረበትን ርስቱን ጉልቱን የት ነበር ብዬ ስሄድ ጭራሽ ስም አጠራሩ በምድር ላይ ተደምስሷል፣ ጠፍቷል። እንደዚህ ብለው ተደምስሰው ከጠፉ ሀገራት መካከል ሰዶምና ገሞራዎች ናቸው። ይህንን የዓለም ታሪክ፣ ይህንን መጽሐፍ ቅዱሳዊ እውነት ዓለም ያውቃል። ነገር ግን ያ ጥፋት ተመልሶ እንዲመጣ በሚያሳዝን ሁኔታ አሁን ግብረ ሰዶማዊነት ዓለምን እንደ ሰደድ እሳት እየበላው ነው ያለው። የዓለም ሃይማኖቶች አለን የሚሉ እንኳን ሳይቀር በተለይም ደግሞ የካቶሊካውያን ፖፖች ለዚህ ርኩስ ነገር፣ ለዚህ ርካሽ ተግባር እውቅና እስከ መስጠት ደርሷል አለ። በጣም እኮ ነው የሚያሳዝነው። በሀገራችን በዚህ በአካባቢያችንም ጭምር ይህ ችግር አለ። ውስጥ ለውስጥ ልጆቻችሁን ጠብቁ። እግዚአብሔር እንደዚህ አይነቱን ነገር ያርቅልን። ይሄ ኃጢአተ ሰዶም ዓለምን ያጠፋ ያነደደ ነው። እነዛ ይህንን ተግባር የፈጸሙ ሰዎች ያያችኋቸው የዚህ ተከታዮች ናቸው። ሌላው አምስተኛው ኃጢአተ እስራኤል ነው። የእስራኤል ኃጢአት እንግዲህ እስራኤል የተባለ ያዕቆብ ነው። ከዚህ በኋላ ስም እስራኤል ይባል የተባለ 12 ነገዶች 12 ልጆችን የወለደ የእግዚአብሔር ሕዝብ ናቸው። እግዚአብሔርን ያመልኩ ነበር። እግዚአብሔር ደግሞ ይታደጋቸው ይጠብቃቸው ነበር። መልአኩን እየላከ ከሰማያት መና እያወረደ መግቧቸዋል። ካለት ውሃ እያፈለቀ አጥጥቷቸዋል። ብዙ ነገር አድርጎላቸዋል። ባለውለታቸውን እግዚአብሔርን ግን ዘነጉ። እንደውም ሲመግባቸው ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም፣ በበረሃ እግዚአብሔር መና እያወረደ መመገብ ይችላል እንደ እያሉ በእግዚአብሔር ላይ ሁሉ ተዘባበቱ። ጣዖት ወደ ማምለክ ፊታቸውን መለሱ። ከዛ በኋላ ነው እግዚአብሔር እነዚህን እስራኤል በተደጋጋሚ እግዚአብሔርን ሲበድሉ እግዚአብሔር ደግሞ ሕዝብህ በደሉኝ ብሎ ለሙሴ ነግሮ በተለይ በተለይ መርዛማ በሆነ እባብ ጭምር ነደፋቸው። መቅሰፍተ መዓቱን እግዚአብሔር ላከባቸው። በረሃብ ጭምር ቀጣቸው። እግዚአብሔር በረሃብ እንዳይቀጣን ፈቃዱ ይሁንልን። ረሃብ ከባድ ነው። መናውን ሲያስቀርባቸው ሲርባቸው ግን በስደት እያሉ የግብፅን ፒራሚድ እየሰሩ ያን ጊዜ የግብፅ ሽንኩርትና ዱባ ናፈቃቸው ይላል። አያችሁ፣ ጥጋብ ከባድ ነው። እግዚአብሔርን የዘነጋ ሕዝብ ይጠፋል። እግዚአብሔርን የሚያመልክ የሚያመሰግን ግን መጋቢ ዓለማት እግዚአብሔር ምንም ይጨመር ምንም ይቀነስ መጋቢ ማን ነው? የሰማይ መስኮት የሚከፍተው ማን ነው? ጠለ ምሕረቱን የሚያወርደው ማን ነው? መስተገብረ ምድር የሆነው አርሶ አደር ባጭር ታጥቆ እግዚአብሔርን በእምነት ጠይቆ ከዕለት ጉርሱ ከዓመት ልብሱ ቀንሶ በእምነት እየበተነ ዛሬ ጠለ ምሕረት እየወረደ ያለበት ሀገር ነው ያለ ነው። እኛ ግን ፍቅር አጣን። እኛ ግን መገፋፋትን አበዛን። እኛ ግን መድኃኔዓለምን ረሳን። የዓለም ኃጢአት እየገዛ ነው። እነዚህ አሁን እየተሰሩ ያሉ ስለሆነ ነው። ጣዖት አምልኮት አሁንም አለ። መተተኛ አሁንም አለ። ተንኮለኛ አሁንም አለ። እከሌን እንዲህ ላድርገው፣ እከሊትን እንዲህ ላድርጋት ብሎ ትዳር የሚያፈርስ፣ ነግዶ ሀብት ሲያተርፍ ሀብቱ እንዲበተን የሚያደርግ፣ እግዚአብሔር በብዙ መንገድ ልጆቹን ከፍ ከፍ ያደርጋል፣ ይጠብቃል። እኔንም ከፍ አድርገኝ፣ እኔንም ጠብቀኝ፣ እኔንም ሀብት ስጠኝ ብሎ መድኃኔዓለምን በልግስና የሚሰጠውን መለመን ነው እንጂ ለምን እንዲህ አደረገ፣ ለምን እንዲህ አደረገች፣ ምን ያህል ሀብት አገኘ ብሎ ግን በምቀኝነት ወደ እንደዚህ አይነት መጥፎ ተግባር መግባት አሁንም አለ። እግዚአብሔር ይጠብቀን። በጣም ሌላው እና ስድስተኛው ቅትለተ ዘካርያስ ተብሎ የሚጠራው ከሰባቱ አበይት ኃጢአት ስድስተኛው ቅትለተ ዘካርያስ ወልደ በራክዩ፣ የካህኑ የዘካርያስ አሟሟት ነው። ካህኑ ዘካርያስ ልጁን መጥምቀ መለኮት ዮሐንስን እንደወለደ አንደበቱ ተከፈተ።
ትልቅ ተአምር ታየ። ሲጸነስ አንደበቱ ስለተዘጋ፣ ሲወለድ ደግሞ አንደበቱ ስለተከፈተ ፍስሐ ወሐሴት ተብሎ ዮሐንስ ተጠራ። ይህን ያዩ የተመለከቱ ሰዎች ለሄሮድስ የተወለደው ምናልባትም የአይሁድ ንጉሥ የተባለው እሱ ሊሆን ይችላል ብለው ነገሩት። እሱን ለመግደል ወታደሮቹን ወደ ቤተ ዘካርያስ ላከ። ቅድስት ኤልሳቤጥን መልአኩ ነጥቆ ወደ በረሃ ሸሻት። ፈልገው በቤት ባጡት ጊዜ ወደ ቤተ መቅደስ መጡ። በክፍሉ ተራ እያገለገለ በቤተ መቅደስ ነው ያለው ዘካርያስ። ከመሠዊያው አጠገብ አውጥተው ሚስትህን ልጅህን አምጣ አሉት። እንደሌሉ ነገረው። ሄደውም እንዳጡ ያሉበትን የተሸሸጉበትን ንገረን ብለው ጠየቁት። እውነቱን ግን ነገራቸው። እውነተኛ የእግዚአብሔር ካህን ስለሆነ ከመሠዊያው ከቤተ መቅደሱ አውጥተው በቤተ መቅደሱ ላይ አረዱት ይላል። የካህኑ የዘካርያስ ወልደ በራክዩ ሞት በግፍ የተገደለ ነው። እስከ 70 ዓመታት ደሙ ከምድር ከቤተ መቅደሱ በር ወደ ሰማያት ጮኋል። ዛሬም በቤተ መቅደስ ዙሪያ ካህናት እንዴት እንደሆኑ ታውቃላችሁ። በሀገራችን በኢትዮጵያ በዘመነ ሰማዕታትም ይሄ ቅትለተ ዘካርያስ የካህናት አሟሟት ግፍ፣ ምናልባትም መሞት መስዋዕትነት የሚባለው መገደል ብቻ አይደለም፣ በግፍ መሰደድም አለ። ከምኩራብ ያወጧቸዋል፣ ይገርፏቸዋል። አንዳንድ ሰዎች እኔ ይገርሙኛል። ለቤተ ክርስቲያን በጣም ቀናኢ ነን እያሉ ግን ለካህናት ከባድ የሆነ ጥላቻ ያለባቸው ደግሞ አሉ። ይህን የሚያደርገው ግን በልቦናቸው ክፉ መንፈስ ነው። እግዚአብሔር ክፉ መንፈስ ያርቅልን። ለካህናት ክብር የማይሰጥ ካለ ክርስትና ሃይማኖቱን የካደ ነው። አይንተ እግዚአብሔር የተባለ እኮ ካህን ነው፣ ማንም አይደለም። የእግዚአብሔር ዓይን የመድኃኔዓለም፣ መድኃኔዓለም የሚያየውን የሚያይ አይቶ መድኃኔዓለም ይቅር ይበልህ ብሎ የምልጃ ጸሎት አቅርቦ ስርየተ ኃጢአት የሚሰጥ። አሁን ከዚህ መካከል በካህን ያልተጠመቀ የለም። በካህን ሀብተ ወልድና ስመ ክርስትና ያልተሰጠው፣ ስመ ክርስትና ያልተሰየመለት የለም። ካህን ከሌለ ቤተክርስቲያን የለችም። በሩ መድኃኔዓለም ነው። የበሩ ቁልፍ ጴጥሮስ ላይ ነው ያለው በካህኑ እጅ። የሰይጣን የመጀመሪያው ስራ ካህናት በምዕመናን እንዲጠሉ ማድረግ ነው። እንዲህ የሚያደርጉ ክፉ መናፍስት ያለባቸው ሰዎች አሉ። ያሳዝናል። ይሄ ደግሞ ጥሪ ነው። ሐረዮሙ ጠራቸው፣ ጸውዖሙ መረጣቸው። መጀመሪያ ሐረዮሙ ይላል መረጣቸው። የመረጣቸውን ጸውዖሙ ጠራቸው። የጠራቸውን መሐሮሙ ይላል አስተማራቸው። ያስተማራቸውን ወሀቦሙ ስልጣነ በዲበ ምድር እንዲያስሩ እንዲፈቱ ስልጣን ሰጣቸው። ይሄ ጥሪ ነው። ባልተጠሩበት ደግሞ ገብቶ እንደው በበረከት ፈንታ መርገም ማግኘት ከባድ ነው። እግዚአብሔር እንዲህ የሚያደርጉትን ልቦናቸውን ይመልስልን። ከእንደዚህ የሚያደርጉት አንዱ መናፍስታት እንደዚህ አይነቶቹ ስለሆኑ ማለት ነው። አንዱ ዋናው የተሐድሶ መናፍቃን እንቅስቃሴ ይሄ ስለሆነ ነው። ሕዝብና ምዕመናንና ካህናት ከተለያዩ፣ ቤተክርስቲያን ከተለያየች ሁሉ ነገር ባዶ ስለሚሆን ቤተክርስቲያኗን ለመረከብ በየቸርቹ አሁን ያለው ማን መሰላችሁ? የኛ ሕዝብ እኮ ነው። ቤተክርስቲያኑን ሳያምን፣ መጀመሪያ መጥቶ ሳይማር፣ እምነቱን ሃይማኖቱን ሳይጠይቅ ዝም ብሎ የሚነዳ ማለት ነው። ይህ እኮ የሚያሳዝን እኮ ነው። ግን ብርቅ የሆነች ልዩ የሆነች ከመሰረቷ እስከ ጉልላቷ መጽሐፍ ቅዱስን በደንብ አድርጋ የምትተረጉም የምትኖር እምነትና ሃይማኖት ነው ያለን። ኧረ አመስግኑት አምላካችን መድኃኔዓለም ያቆይን አባቶቻችን። እና የካህኑ የዘካርያስ አሟሟት እጅግ በጣም ከባድ ነበረ። ዛሬም እንዲህ አይነት መከራ የሚቀበሉ ስላሉ ነው። መጨረሻው ራስ ከተባሉት ሰባት ራሶች ሰባተኛው ሞተ ወልደ እግዚአብሔር ነው። እንግዲህ አስተውላችሁ ከሆነ ተከታትላችሁ ከሆነ የመጀመሪያው ኃጢአተ አዳም፣ ሁለተኛው ምንድን ነው ያልኳችሁ? ቅትለተ አቤል፣ ሶስተኛው ሕንጻ ሰናዖር፣ አራተኛው ኃጢአተ እስራኤል፣ አምስተኛው አልያዛችሁትም? አልተከታተላችሁም ነበር? ይኸውላችሁ በደንብ እሱንማ ይዛችሁት እንድትሄዱ እፈልጋለሁ። ምክንያቱም እነዚህ ሰባት ራሶች የተባሉት አሁን እየተፈጸሙ ያሉ ስለሆነ ሰዶም፣ ኃጢአተ ሰዶምን ነው አሁን የረሳችሁት። አንደኛው ኃጢአተ አዳም፣ ሁለተኛው ቅትለተ አቤል፣ ሶስተኛው ጥቅመ ሰናዖር ወይም የሰናዖር ግንብ፣ አራተኛው ኃጢአተ ሰዶም፣ አምስተኛው ኃጢአተ እስራኤል፣ ስድስተኛው ቅትለተ ዘካርያስ፣ ሰባተኛው ሞተ ወልደ እግዚአብሔር። የመድኃኔዓለም አሟሟት አውፅእዎ አፍአ እምዐጸደ ወይን ወቀተልዎ ይላል። ካጸደ ወይን፣ ከወይኑ አትክልት፣ ወይን ከተባለው ከእስራኤል መካከል ከነዛ ከመሳፍንቱ ከመኳንንቱ ብዙ ካሉት መካከል በግፍ አውጥተው መድኃኔዓለምን የሐሰት ምስክር መስክረው በሐሰት ገደሉት ነው የሚለው። ሞተ ወልደ እግዚአብሔር ዓለምን ያሳዘነ ኃጢአት ነው። በአንደበቱ ሐሰት ያልተገኘበት ንጹሐ ባህሪ መድኃኔ ዓለምን ማለት ነው። ዓለም የሰቀለች ናት፣ በግፍ የገደለች ናት። ዛሬ አይታችሁ ከሆነ ምንም ነገር የማያውቁ ሰዎች እስር ቤት ታስረው እስካሁን አሉ። ፍትህ እኮ ጠፍቷል። ፍትህ የሚባል እንዲህ አይነት ነገር ከባድ ነው። ሞተ ወልደ እግዚአብሔር በዓለም ዘንድ የሚያሳስበው እሱ በሐሰት ሞቶ በርባን ግን በሐሰት በነፃ እንዲለቀቅ ስለተደረገ ከዚያን ጊዜ ጀምሮ ዓለም እውነተኛውን የምታሳድድ፣ እውነተኛውን የምትሰቅል፣ እውነተኛውን የምትገፋ፣ ወንበዴውን ደግሞ የምትለቅ ናት። እንዲህ ነች። ይሄ እጅግ በጣም ያሳዝናል። ስለዚህ በዓለም አብያተ ክርስቲያናት ዘንድ ያስወገዘው ያያችሁት፣ እኔ ስሙን እኮ ዘጌት ያላችሁ እየተነጋገርን ያለ ነው። አሁን በቅርብ ይሄ የ2024 በፓሪስ ኦሎምፒክ ሲከፈት የተደረገው ሚስጥረ ቁርባንን ለማራከስ ኢሉሚናቲዎች፣ ጌዮች፣ ወንዶች ሴት መስለው፣ ሴቶቹ ወንድ መስለው፣ ወንድ ከወንድ ሴት ከሴት ጋር ዝሙት የሚሰሩ የሰይጣን ተልእኮ ያላቸው አለባበሳቸው የድሮዎችን የጣዖት አምልኮ ትምህርት ሰምታችሁ አይታችሁም ከሆነ በግሪክ አቴንስ አጵሎስ፣ ዳጎን፣ አጵሎን፣ ዳጎን እንዲህ እየተባሉ የሚጠሩ በሴትም በወንድም ጾታ የሚጠሩ ጣዖታት አሉ። እነሱን መስለው እኮ ነው የምላችሁ በሜካፕ እርቃናቸውን ሁነው ይህንን ድርጊት ያሳዩ እና ክርስትና በዓለም እንዲጠላ፣ ክርስቲያኖች እንዲገፉ፣ ክርስትና ሃይማኖት እንዳይኖር ክርስቶስን ከሰቀሉ ወገን የሆነው ሰይጣን የክርስቶስ ተቃዋሚ የጥፋት ልጅ ተብሎ በመጽሐፍ ቅዱስ የተገለጸው ተገልጾ በእነሱ ላይ ይህን ስላደረገ ይሄ ደግሞ በዓለም ሚዲያ በእጃችን ባለው ስልክ በልጆቻችን ጭምር ተጽዕኖ እንዳያመጣ መጸለይና ራሳችን መጠበቅ ይገባል። እነዚህን የሚያሰራው ደግሞ ይሄ መንፈስ ሰባት ራሶች ያሉት ናቸው። ይሄ ሰባቱ ራሶች የተባሉት ደግሞ ሰባቱ አበይት ኃጢአቶች ናቸው። ሰባቱ ሀገሮች ጭምር ናቸው። እስራኤልን ጨምሮ ሜዶን፣ ግብፅ፣ አሁን ፈረንሳይ፣ ይሄ ጣሊያን፣ እነዚህ አገሮች ሰባቱ ሀገር የተባሉ ቀድመው ሐሳዊ መሲህን የሚቀበሉ የሚያመልኩ፣ የሚያስመልኩ፣ ጥርጊያውን መንገዱን የሚያዘጋጁ ናቸው። እንደነዚህ አይነት መናፍሳት ስለመጡ በዓለም ስለተሰራጩ ራሳችን እንድንጠብቅ ልጆቻችን እንድንጠብቅ ማስተዋሉን እግዚአብሔር ይስጠን። እንድናስተውል ደግሞ ጌታችን ምን አለ? አንባቢው ያስተውል። እስኪ አንባቢው ያስተውል በሉ ሁላችሁም። ማን ያስተውል? አዎ ሁላችሁም አንባቢዎች ናችሁ። ማንበብ ማለት መጽሐፍ ገልጦ ያን የተጻፈውን መናገር ብቻ አይደለም። ማንበብ ማለት አሁን ህንፃውን ስታዩ እያነበባችሁ ይሄ ህንፃ ቤተክርስቲያን ነው ብላችሁ አእምሯችሁ መልስ ይሰጣል። እጽዋቱን ስታዩ እንደዛው ማየት ራሱ ማንበብ ነው። አስተውሉ። ለዚህ ነው ጌታችን ለብው ዘትሰሙ የምትሰሙትን አስተውሉ እንዳለ የምናየውን ነገር ሁሉ እንድናስተውል አስተውለን ደግሞ ራሳችን እንድንጠብቅ መድኃኔዓለም ይፍቀድልን። የእመቤታችን አማላጅነት የቅዱሳን በረከት ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር አሜን።
ያስተማረን የመከረን የገሰጸን የአባቶቻችን አምላክ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ላስተማሩን መምህራችን መጋቤ ሃይማኖት እንዳለው አገኘ የምዕራፈ ቅዱሳን ዋና አስተዳዳሪ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እንደዚህ ነው ዘመኑን በሚመጥን ማስተማር መግለጥ መቻል። የቤተ ክርስቲያን እንዲህ አይነት ምሁራን አሏት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሀብታም ናት። ስሙ ለዘላለም የከበረና የተመሰገነ ይሁን። ሁላችንም በተሰበረ ልቡና ለጸሎት እንዘጋጅ።